አሰላሙ አሌይኩም ወረህመቱላህ ወበረካቱሁ። ክርስቲያን ወገኖቼ ሰላም ሰላም ብያችኋለሁኝ። እንግዲህ መግቢያችን ላይ እንዳዳመጣችሁት ዛሬ የመጣሁላችሁ በማርኪ ነው። ማርኪ እንግዲህ እና ሂዋ ሄሎ እነሱ እና እስኪ ምንድን ነው እውነታው? ለምንድን ነው ሊለያዩ የቻሉበት ምክንያት የሚሉን አብረን እንከታተል። በዚህ አጋጣሚ የምታበረታቱኝ like፣ share የምታደርጉኝ ከልብ ነው የማመሰግናችሁ። አሁንም አዲስ ቤተሰቦች የሆናችሁ subscribe ማድረግ ወደ ቻናሌ ተቀላቀሉላችኋለሁኝ። ነባሮቹም እንግዲህ ሁልጊዜም like share እንደምታደርጉኝ እና comment ላይ እንደምታበረታቱኝ አመሰግናችኋለሁኝ። እንግዲህ ለምን ተለያዩ ማርክና ሂሉ ለምን ተለያዩ፣ ምንድን ነው ምክንያቱ እያላችሁ ለተጨነቃችሁ ሁሉ እንግዲህ እውነታውን መናገር አለብን ማለት ነው። እንግዲህ ከነሱም እንደሰማችሁት ለመጋባት ያልፈቀደላቸውን ምክንያት እንኳን አልቀጠልንበት ከሚለው ላይ እኮ መረዳት ትችላላችሁ። ስለዚህ እነዚህ ልጆች እናታቸው የነ ሂሉ እናት እስካሁን አልተገኘችም። ብዙ ጊዜም ሲጠይቁ ከአባታቸው መልስ ጠብቁኝ ነው፣ እኔን ልትከዱኝ ትችላላችሁ፣ ትታችሁ ልትወጡ ትችላላችሁ፣ ስለ እናታችሁ ከነገርኳችሁ ያላቸው እና ይህ ነገር መልስ ያጡበት ነገር ነው። እና ባለፈው እንግዲህ እሁድ አመት በዓልን ሲያከብሩ እሁድ ዕለት ቤተሰቦቻቸውን ይዘው አንድ ላይ ተቀላቅለው ነበር። እነሱ ከነሱ ቤት አባታቸው ለጊዜው ወጣ ብሎ ስለነበረ እየበሉ እየጠጡ በዓልን እያከበሩ ምን እያሉ ነበሩ። ሄለን እና ማርኪን እፈልጋችኋለሁ ብሎ ስለ እናታቸው ታሪክ ሁሉንም ነገር አስረዳቸው፣ ነገራቸው ሁሉንም ነገር። ይህን ነገር ወይና አያቅም ነበር። ወይና እንግዲህ በኋላ ነው ያወቀው። ያው በኋላ ሲያቅ አይታችሁታል። ልብሱን ጠቅሎ ይሄን ነገር እንደ ወጥቼ መሄድ አለብኝ፣ ችግር ትልቅ ችግር ተፈጥሯል ብሎ ወደ ሚዲያ ቀድሞ አመጣው። እነሱ ግን ሁሉንም ነገር አፍነው ይዘው እዛው ለማንም ሳይናገሩ በቃ በጭንቀት ተውጠው ከዛ በኋላ ከሚዲያ ጠፉ። ሄለን በእናቷ ማርክ በአባቱ ዝምድና አላቸው ነው የሚባለው። እንግዲህ ይህ ዝምድና እንግዲህ አሁን እናቲቱን ስትገኝ ነው። እናቲቱ እየተፈላለገች ነው። እናቲቱ ስትገኝ ነው ማጣራት ያለባቸው። በወሬ ብቻ አይደለም። ምናልባት የስም ተመሳሳይነት ሊሆን ይችላል። ስለዚህ ዝምድና አላቸው ስለተባለ ይለያያሉ ማለት ደግሞ አይደለም። እንግዲህ እናቲቱ ከተገኘች ጥሩ ተገኘች፣ እናቲቱ ካልተገኘች እነሱ ዲኤንኤ ሲመረመሩ ይለያል። ስለዚህ አሁን እናታቸውን እየፈለጉ እየሄዱ ነበረ። እናታቸው እዛ ቦታ ላይ የለችም፣ በህይወት አለች፣ ግን ቤቷን ቀይራለች ተብላለች። እናታቸው ከተገኘች የእነሱ ነገር ይቀጥላል ማለት ነው። ስለዚህ እንኳን ወደፊት ብዙ አልተራመድን ያለችው ሂሉ ትክክለኛ ናት። ለምን ከዚህ በፊት ብዙ ላይ ሚዲያ ላይ ታችሁ ከሆነ እህትና ወንድም የተጋቡ ሊጋቡ ደርሰው በትንሽ ሳይወልዱ ቤተሰቦቻቸውን ያወቁ አሉ። ግን እነሱ ያላሰቡት ነገር ነው የገጠማቸው። ምንጊዜም ዊና ስለ ቤተሰቦቹ ሁልጊዜ ስለ እናቱ በተለይ ይጠይቃል፣ ያነሳል። ግን አባቱ መልስ አንድ ቀን እሰጥሃል፣ አንድ ቀን እነግርሃለሁ ነበር የሚሏቸው። ይህን ነገር ደግሞ እዚህ ጋር መማር ያለብን ቤተሰቦች የእናትን የአባትን ዘር መናገር ግዴታ ይሆናል፣ ማሳወቅ ጥሩ ይሆናል። እነዚህ በሀገር ላይ ናቸው። በሌላ ሀገር ላይ እኮ ያሉ ሊጋቡ ይችላሉ። ተጋብተውም ታይቷል እኮ አንደኛቸው ሳይወልዱም ገና ሳይጋቡ በፍቅር ላይ ያሉ ጥሩ ሆኖላቸዋል። ግን አንደኞቹ ደግሞ ወልደው መጥተዋል። ቤተሰብ ትውውቅ ላይ መጥተዋል ልጅ ይዘው ከውጭ ሀገር። ስለዚህ እናታቸው አላህ ያስገኝላቸው ትገኝላቸው። ዝምድናውም ኖረም አልኖረም እናት ወሳኝ ናት። እናት ወሳኝ ናት። ግን አሁን እኮ ቪዲዮ መስራት ይችሉ ነበር። ግን ውስጣቸው እነሱ በፍቅር ተፈላልገው ስለነበረ አሁን ግን መስራት እንዴት ብሎ ይስራቸው? በቃ እንጂ ሰው ልጅ አልሐምዱሊላ ማለት አለበት። በሞትም እኮ ተፈቃቅሮ ይለያያል። እንኳን እነሱ እንግዲህ በዚህ ነገር ላይ ሆነው ማለት ነው። ብዙዎቻችሁ ደግሞ ራሳችን እናጠፋለን፣ ሆስፒታል ገብተን ግሉኮስ ተሰጠን። እንዴ ምን ነው እናንተ እንደዚህ ተረጋጉ እንጂ ይሄማ ነውር ነው እንዴ። ማፍቀር መፈቀር መለያየት አዲስ ነገር ነው እንዴ? ብዙ እህቶች እኮ ይለያያሉ፣ ይፋቀራሉ፣ በመሀል ችግር ይፈጠራል፣ ይለያያሉ። ስለዚህ እኛ ራሳችን ልናጠፋ ነው። እውነታውን ንገሩን። በቃ እውነታውን እኮ መረዳት ከምትችሉት ራሱ ከሀሳቧ በቃ እንኳን ሌላ ነገር አላደረግን ማለት እንግዲህ ዝምድና መሆኑን ነው። በሙስሊም ቢሆን ይጋባሉ፣ ወንድምና እህት ካልሆኑ በቀር ይጋባሉ። የአክስት ያጎት ላይ አሁን እነዚህ የሚባሉት በእናትና በአባት ነው የሚባሉት። በሙስሊም ቢሆን ይጋቡ ነበር፣ ግን በክርስትና ሃይማኖት አይጋቡም፣ መጋባት አይችሉም። ይህ ነው ችግር። ግን ዝምድናቸው ይቀጥላል። ያ ነገር አልሐምዱሊላ ምንም ነገር አላደረግንም አልሰራንም ማለቷ ትልቅ ነገር ነው። ግን በጣም የሚከበሩ ጨዋ ደስ የሚሉ ማርክም ሄሉም በጣም ስነ ስርዓት ያላቸው ራሱ ሚዲያቸው የሚያስተላልፉበት ነገር ትህትናቸው፣ አክብሮታቸው እርስ በርሳቸውም ተገላልጸውበታል እኮ፣ እርስ በርሶቹም ተገላልጸውበታል። እና ስለ ማንነታቸው በጣም በዛም ነበር የተዋደዱት እንጂ ተጣልተው አይደለም። በመካከላቸው ዝምድና መጥቶ ብቻ ነው እንጂ የከፋቸው ተጣልተው አይደለም። ሰው የሚያሳዝነው ተጣልቶ ሲለያይ ነው። ስለዚህ ይህ ነገር ትልቅ ትምህርት ያስተምረናል። ተለያዩ ተለያዩ ደግሞ አትበሏቸው። ሁልጊዜም አይለያዩ፣ መቼም አይለያዩ፣ መቼም አይለያዩ። ያኔ አሁን የባሰ ትልቅን ዝምድና መጥቷል። እናቲቱ ትገኛለች፣ ምርመራ ይወስዳሉ፣ ዝምድናቸው ይታወቃል። እናታቸው ባትገኝም በአሁኑ ሰዓት ቴክኖሎጂ የራቀቀበት ጊዜ ነው። ዲኤንኤን ተመርምረው መመለስ ይችላሉ። ለማንም አልተናገሩም፣ ለጓደኞቻቸውም አልተናገሩም። በዓል ራሱ ታውቃላችሁ፣ ሲጠጡ ሲበሉ ምን ሲሉ ብዙ ስለሚጠጡ ሞቅ ሞቅ ሲላቸው ነው እንግዲህ ነገር የወጣው ማለት ነው። ግን የዛኔ ለዊና አልነገሩትም ነበር። እነሱ እንደውም በጣም ደንግጠው ለማንም ማማከር ግራ ገብቷቸው፣ ቪዲዮ መስራት ግራ ገብቷቸው ውጠው ዝም ነው ብለው ከሚዲያ የጠፉት። ግን መጨረሻ ማን ነው ያወጣባቸው? ዊና ነው። ዊና ሲነግሩት በቃ ልብሱን ጠቅልሎ ከዚህ ቤት መውጣት አለብኝ፣ ልም ብዬ አንድ ቦታ መሄድ አለብኝ፣ ይህ ነገር እኔ አላምንም፣ እንዴት ሊሆን ቻለ? በቃ ጥሩ ነው እኮ። በዚህ አጋጣሚ ደግሞ ዝምድናም ኑሯችሁ እህትና ማች ሆናችሁ መቀጠላችሁ ደግሞ ጥሩ ነው። ሰው እኮ ዝምድናንም ሳይቀጥል የሚለያይ ብዙ ሰው አለ። የቅርብ ነው የሩቅ ነው የሚጣራው እንግዲህ የአባትየው ችግር ነው። ከዚህ ላይ አባትየው እስካሁን ቤተሰቦቻቸውን ቢነግራቸው ምለው ነበር። አባቴ አንከዳህም፣ ትተንህ አንሄድም፣ ትታችሁን ትሄዳላችሁ ላለው ጥያቄ ራሱ ትተን አንሄድም ብለው ነበረ። የፈለገ ቢሆን አሁን እዚህ ጋር የሰው ልጅ ወላጅ እናቱንና አባቱን ቤተሰቡን ማወቅ ግዴታ ይሆንበታል። ገባችሁ? ማሳወቅ ግዴታ ነው። ይህ ነገር ይፈጠራል እየተባለ ነው ብዙ ጊዜ ቤተሰቦችን አሳውቁ የሚባለው። ስለዚህ ብዙ ለተጨነቃችሁ ላሰባችሁ እንግዲህ ይህ ነገር ሆኖባቸው ነው። እነሱ እንደውም በሚዲያ ላይ ማውጣት አይፈልጉም። ብዙ ችግር አለን፣ መናገር አንችልም፣ ይህን ነገር አታስጨንቁን። ግን አባታቸው ደግሞ ሚዲያ ላይ ስለ እናታቸው ይሄን ታሪክ እንዲያወጡ አይፈልግም። ስለዚህ አባታቸውን ስለሚያከብሩ ወደ ሚዲያ አያወጡትም እና ይህንን በጣም ነው እንትን የሚለው። ስለዚህ ታገሱን፣ ተረዱን፣ እኛ በሰላም ነን፣ ደህና ነን፣ ብዙ ነገር አውጥተን አውርደናል። ይሄን ነገር እዚህ አድርሰነዋል። ስለዚህ እኛ ከባድ ጊዜ ነው ያሳለፍነው። 10 ቀን ሙሉ ከባድ ጊዜ ነው ያሳለፍነው። ወደ እናንተም ለመምጣት ግራ ገብቶን ነው፣ ምን እንበል ብለን ነው። ብዙ ተመካክረንበታል። ልታስተካክሉት የምትችሉት ነገር አይደለም። ግን ይህ ሁሉ ወደ ሚዲያ አምጥቶ ከኮመንታትም መፍትሄንም ያገኙበት ምክንያት ዊና ባያወጣው ኑሮ እነሱም አይመጡም ነበር፣ አያወጡም ነበር። ዝም ብለው በዛው እንግዲህ ተደባብቀው ይጠፉ ነበር። ዊና አለመቻሉ ለዚህ ነገር ህዝቡን እንዲሰማና አሁን አድርጎታል። አሁን ግን መቼም ቢሆን አይለያዩም። ይመጣሉ፣ ይሰራሉ። በእህትና ወንድምም ሆነው ይሰራሉ። ምንም ችግር የለም። በሚዲያ ላይ ያን ነገር ደግሞ ትንሽ ጊዜ ያው ብዙ የተሳሰቡት ልባቸው ላይ ያረፈው ነገር እስከሚለቃቸው ነው እንጂ ይመጣሉ። ስለዚህ ውድ ተመልካቾቼ እባካችሁ ብዙ ነገር አትበሉ። ሁሉም ከፍቶታል። ሄለን በጣም ጥሩ ልጅ ናት። ማርክ የዋህ ምስኪን፣ በጣም እንደው በጣም በጣም እዝነት ያለው ልጅ፣ አነጋገራቸው ሁለቱም በትዳር ቢሆንላቸው ሁላችንም ደስ ይለን ነበረ። ግን አልሆነም። ካልሆነ ደግሞ በጥሩ ነገር መለያየታቸውም ደግሞ መልካም ነው። ብዙ ሰው እኮ እያያችሁ ነው ተፋቅሮ ገሏትም አሲድ ደፍቶባትም ምን ብሎባትም ብዙ ነገር እየሰማን እያየን ባለንበት የእነሱን ማማረር የለብንም። ምናልባት ከጋብቻው ዝምድናውን ፈጣሪ መርጦላቸው ሊሆን ነው ብለን ነው ማሰብ ያለብን። እና አታጨናንቋቸው። እነሱንም በዛም በዚህም መጨናነቅ በ comment ሆነባቸው። እነሱም በቃኛ ደህና ነን፣ እናንተ ተረጋጉ፣ ለእናንተ አምተን ለመናገር ፈርተን ነው። ስለዚህ እኛም እስካሁን አምቀን የያዝነው አባታችንን ለማክበር ነው። አባታቸው ቢሰማ ወደ ሚዲያ ወጣ ቢባል እና ጫፍጫፏን ነው የሚያወጧት፣ ጫፍጫፏን ነው እንጂ ሙሉ ለሙሉ አይናገሩም። አሁንም ወደፊት አይናገሩም። እናንተ በሚሰጡት ሀሳብ ተረድታችሁ ዝምድና ትዳርን የሚከለክል ነገር ምንድን ነው ብላችሁ ስታስቡ ትዳርን የሚከለክል ነገር ዝምድና ነው። ከዝምድና ውጭ ሌላ ነገር ይከለክላል ብለን እስካሁን የምንሰማው ነገር የለም። ስለዚህ እናታቸው ትገኛለች። እነሱም የእናታቸው ልባቸው ሙሉ ይሆናል። እናት የሌለው ልጅ ልቡ ጎዶሎ ነው። የሚያማክረው የውስጡ የሚነግረው አይኖርም። የፈለገ ቢሆን የውስጣችሁን አውጥታችሁ የምትናገሩት ለእናት ነው። እናት ለምን በጣም ቻይ ናት፣ ትደብቃለች እንጂ አታጋልጥም። እህት ወንድም ብታማክሩት ነገ ስትጣሉት ያወጣል። ግን እናት የፈለገውን ልጇን የሚጎዳ ነገርን አውጥታ አትናገርም። ስለዚህ እባካችሁ ታገሷቸው፣ እናንተም ታገሷቸው፣ እኛም እንታገሳቸው። በሰላም ተረጋግተው በሌላ idea ደግሞ ቀይረው ይመጣሉ። በተስፋ እንጠብቃቸዋለን ነው የምንላችሁ። ስለዚህ እንደዚህ መጥተው መጥተው አይደለም ለነሱ ለተመልካቹ ሁሉ ልብ ሰብሯል። ለምን ሁሉም መቼ ተጋብተው የሚለውን ነበር በልቡ አዝሎ ሲከታተላቸው ነበር። በጣም ጨዋዎች፣ ደስ የሚሉ የሚያስተላልፉት ቁም ነገር ስለነበረ በፍቅር ነበር የሚያያቸው። ስለዚህ ወይ ደግሞ በስም ዝምድና አንዳንድ ጊዜ ስም ከሌና ከሌ ተብሎ ተዛምዶ አሁን በኢቢኤስ ላይ ታዩ እንደሆነ ቅዳሜ ከሰዓት ብዙ እኔ ነኝ እያለ እየመጣ በፎቶም ተመሳሰለ እየተባለ በታሪክም ተመሳሰለ እየተባለ ግን ለሁለት ለሶስት ዙር የሚዞሩ ልጆች አሉ። ስለዚህ የእነሱም አሁን በጊዜው ይህን ነገር እናታቸው ስላለለችባቸው የእናታችንን ዝምድና ነው ብለው በሚናገር ጊዜ ያው እንግዲህ በመጠጥ ሰዓት መቼም የፈለገውን ነው ሰው የሚለፈልፈው እና በበዓል ቀን ደግሞ ችስ ችስ ስለሚባባሉ ነው። ስለዚህ ውድ ተመልካቾቼ ሁላችሁም ተረጋጉ። መልካሙን እንመኝላቸዋለን። ዊናም ተረጋጋ፣ አገር ለቅቄ እሄዳለሁ አትበል። እህትህ ልትሆንም ወንድምና እህትም ብትኳኋኑ ደስ የሚል ነገር ነው እና እባክህ አንተም ተረጋጋ። ግን አንተ ወደ ውጭ ባታወጣው አይወጣም ነበርና እናመሰግንሃለን። እና ምክንያቱ ምንድን ነው እያላችሁ ከዚህ በኋላ ምክንያቱም ካልነገራችሁ እያላችሁ ባታጨናንቋቸው መልካም ነው። ምክንያቱም በዚህ ነገር ማወቅ ስለሚቻል ማለት ነው። ስለዚህ መልካም እንመኝላቸዋለን። አሁንም ተረጋግተው በሌላ idea ይመጣሉ። አንሰራም አብረን የሚለውን ነገር ያስቡበታል። ኮመንታቶቹ መሰቡበት። ዝምድናም ከሆነ እንግዲህ ምንም ማድረግ አይቻልም። ሰው በሌላ ነገር ይለያያል። ሰው በክፉ ነገር ይለያያል። እናንተ እስካሁን አስተሳሰባችሁ ምናልባትም እንድትዋደዱና ጥሩ እንድትተሳሰቡ ያደረጋችሁ ይህ የስጋ ዝምድናችሁ ኑሮም ሊሆን ይችላል እያለ ብዙ ሀሳብ ሰጥቷችኋል። መለስ ብላችሁ comment ኦችን በተለይ ኮመንታቶች ስትጽፉ ሰውን የሚያበረታታ እንጂ ሰውን የሚጎዳ ነገር ባትጽፉ ጥሩ ነው። መልካም ንግግር ሰደቃ ነው። ጥሩ ነገር ስትነጋገሩ ይበረታታሉ። መጥፎ ነገር ስትነጋገሩ ግን ሰውን ወደኋላ ትጥላላችሁ ጎትታችሁ። ሰውን በ comment መጥፎ መናገር ማለት ከፊቱ ላይ ድንጋይ አስቀምጦ እንዲወድቅ ማድረግ ነው፣ ወይንም ወደ ኋላው ገመድ አስሮ እንደ ማሰሪያ እንደ መጎተት ያክል ነው። ስለዚህ ተስፋ መስጠት ለሰው ልጅ አስፈላጊ ነው እና አይዟችሁ፣ ጥሩ ነገር ይመጣል፣ ይለወጣል፣ ሰላም ይፈጠራል። እናታችሁም ትገኛለች፣ ቤተሰቦቻችሁም ሙሉ ይሆናሉ። ግን እናታችሁ ስትጠፋን ያልገባኝ እናቲቱ እህት የላትም እንዴ የሚለው፣ ቤተሰብ የላትም እንዴ? ታዲያ ቢያንስ ቤተሰቦቿ ጋር ለምን አባትየው አያገናኛቸውም ነው? ስለተከታተላችሁን ከልብ አመሰግናለሁ። አሰላሙ አለይኩም ወረህመቱላህ ወበረካቱ።